ሁሉም መናገር ይችላል። ነገር ግን የምትናገረው ነገር ፍሬ ያለው ይሁን ፍሬ የሌለው ይሁን እዛ ጋ ነው የሚለየው። ዝምታ በአብዛኛው ፍሬው በጣም ጥሩ ነው። በተለይ ደግሞ ዝም ማለት ባለበት ቦታ ላይ፣ ጨዋ መሆን ባለብህ ቦታ ላይ ጨዋ ሁን። መናገር ባለብህ ቦታ ላይ ተናገር። ጨዋ መሆን ባለብሽ ቦታ ላይ ጨዋ ሁኚ። ዝምታ መምረጥ ባለብሽ ቦታ ላይ ዝም በይ። መናገር ባለብሽ ቦታ ላይ በስርዓቱ ተናገር ተናገር። አዎ፣ ቅድም እንዳልኩት ህፃን ልጅ ገና መናገር ሲጀምር ወይ አባቱን ወይ የእናቱን የወንድሞቹን አንዳንድ ስም እንደው አፉ በፈቀደለት ሁኔታ ነው የሚናገረው። በቀጥታም በሆኖ መናገር እንኳን ባይችል ማለት ነው። ይሄ በተፈጥሮ ያገኘው ከሆነ እኛ ደግሞ ዝምታን ጨዋነትን ምን እናደርጋለን? እናዳብርለታለን፣ እናስተምረዋለን። እንደዚህ አይነት ቦታ ላይ እኮ መናገር ጥሩ አይደለም። ትልቅ ሰው ባለበት ቦታ ላይ ልጆች አይናገሩም፣ ልጆች አይጫወቱም። ለምሳሌ እንበል ቤተሰብ እንግዳ አላቸው። ህፃናቶች መጥተው ይፈነጫሉ እንደፈልጉት እንግዳው ላይ አዳርጉት ማይ በአይንም ይሁን በፊት አስተምረነዋል። ድንገት ተሳስቶ ቢያደርግ በአይን ምልክት ሰጥተን ወይ በቃል ተናግረን ወይ ወንድምን ጠርተን ወይ እህትን ጠርተን ያ ህፃን እንዲሄድ እናደርጋለን። ጨዋነትን እናስተምረዋለን። በዚህ አይነት መልኩ እያደገ በሄደ ቁጥር ደግሞ አእምሮ እየበሰለ በሄደ ቁጥር እሱም ይህን ነገር እያዳበረ ይሄዳል። ይህንን ደግሞ ከዲን አልኢስላም የበለጠ እየተማረ ይሄዳል። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከዛ በፊት አላህ ስብሓነሁ ወተዓላ ምንድን ነው ያለው? ወኢዛ ኻጠበሁሙል ጃሂሉነ ቃሉ ሰላማ። የማይረቡ ሰዎች፣ አልባሌ ሰዎች ከተናገሩት መልስ አይሰጥም፣ መልስ አይሰጥም። ለምን? ዝቅ አይልም፣ አይወርድም።